በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን የሃይማኖት ትምህርትና ልዩ ልዩ መልእክት በመከታተል ላይ የምትገኙ የዚህ ፕሮግራም አባላት ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ቆያችሁ? ከዚህ በመቀጠል አንድ ጥያቄያችን ጥያቄ አቅርበውልናል። ለዚህም ተገቢውን ማብራሪያ ለመስጠት ቀርበናል። ሁላችሁም ደግሞ ይህ የጥያቄ መልስ የሚጠቅማችሁ ስለሆነ እንድትከታተሉት ከወዲሁ አጥብቄ አደራ እላችኋለሁ። ጥያቄው እንዲህ ሲል የቀረበ ነው። አባቶቼ ክብር ለእናንተ ይገባል። ብዙ ምክር እያገኘሁበት ነው፣ በትምህርታችሁ ማለት ነው። እኔ የምጠይቀው በባለ 120 መዝገበ ጸሎት አለኝና ይህን በማደርስበት ጊዜ የጸሎቱን ጸሎት ካደረስኩ በኋላ ተጨማሪ ማድረግ እፈልጋለሁ። የምታግዙኝ ነገር ካለ ጸሎት በሚደረግበት ሁለተኛ ጸሎት በሚደረግበት ወቅት መዝለል የሌለብኝ ካለ ብትነግሩኝ። ሶስት በተለያየ የኃጢአት መንገድ የተሰማራው ሰው ነኝ። አምላኬን ረስቻለሁ። ከዚህ ጋር ሊላቀቀኝ የሚችል ከእግዚአብሔር ዘንድ ሊያቀርበኝ የሚችል ጸሎት ካለስ ብትነግሩኝ። አራት ርኩስ መንፈስ ከኔ እንዲርቅ የሚደረግ ጸሎት ካለ። አምስት ማታ በምተኛበት ወቅት የሚደርስ ጸሎት ካለ ብትነግሩኝ። አባቶቼ ክብርና ምስጋና ለእናንተ ይሁን። ጠብቃችኋለሁ ምላሻችሁን። እንግዲህ ወደ አራት የሚደርስ ማነው ወደ አምስት ተራ ቁጥር የሚደርስ ጥያቄ ነው የጠየቁን። ሁሉም ግን ተመሳሳይ ነው። የመጀመሪያው 120 መዝገብ ባለ 120 መዝገበ ጸሎት ብለዋል። እንግዲህ የጸሎት መጻሕፍቶች በሁለት አይነት መንገድ የተዘጋጁ ናቸው። ዋናውና መሰረታዊ የሆነው ሁላችንም እንደምናውቀው በግዕዝ የተጻፉ ናቸው የጸሎት መጻሕፍት። እንግዲህ ብዙ ጊዜ እነዚህን በስፋት የሚጸለየውን ጸሎት የጸሎት መጽሐፍት የሆኑትን ያው የቤተ ክርስቲያን አባቶች የግዕዝ ቋንቋውን ምስጢሩን ትርጉሙን የሚያውቁ አባቶች ስለሆነ በዚህ ጸጋ ያላቸው አባቶች የሚጸልዩት። አሁን ደግሞ ቀለል ብሎ ለሁሉም ሰው ለጸሎት እንዲደርሱ ተደርጎ በአማርኛ አለ እና ሁላችንም እውነት የምናውቅ በተለይ የቤተ ክርስቲያን አባቶች በዚህ በግዕዙ የጸሎት መጻሕፍት የሚጠቀሙ አባቶች ይህን የአማርኛውን ብዙ ጊዜ ያለማየትም ነገር አለ። አሁን እኔ ለራሴ እሱን ብዙ ጊዜ አገላብጬ አላየሁትም። ሲታተምም አብዛኛው እንደው ከንግድ ጋር እየተያያዘ ለጥቅምም እየታሰበ ስለሚታተም ብዙ ነገር እንደው ጠቃሚውና አስፈላጊው ብቻ እንዳልሆነ ነው የማስበው። ስለዚህ ለሁሉም ነገር እግዚአብሔር መልስ አለው ተብሎ ተጽፏል። ስለዚህ በጸሎት እግዚአብሔር ለምነን የምናጣው ነገር የለም። ጸሎት ጠቃሚ መሆኑን አይተናል። አሁን ያንን የጸሎት መጽሐፍ በስርዓት አይተን tick እያደረግነን ይህን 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 በየዕለቱና በየወሩ መጸለይ የሚገባውትን ነገር ለይተን ለማመልከት መጽሐፉን ራሱ መጥቶ አብረን ስንነጋገር ነው የሚሆን ያለን። ሰው ወደ ታች የዘረዘሯቸው ነገሮች ሁሉ እውነተኛ ክርስቲያን በጸሎትና በጾም የሚቋቋማቸው ፈተናዎቹም ከሱ የሚርቁበት መንገድ ነው። ሌላው ያለው ዝርዝር ሁኔታው በእኛ በኩል አስፈላጊ ከሆነም ዝርዝር እናስይዘዎታለን። የመጀመሪያ አንድ ክርስቲያን ሲተኛም ሲነሳ ምን ብሎ መጸለይ እንዳለበት፣ ምን ብሎ የጸሎት መጀመር እንዳለበት በጸሎቱን እንነግረዋታለን ማለት ነው። አዎ መቼስ የጸሎት ሁሉ የምግብም የስራም የጸሎት መጀመሪያ በስማም ነው አይደለም እንዴ? ከዚያ በስማም ከማለት ጀምሮ ጸሎት እንዴት እንደሚቀጥል እንነግረዋለን። እንደው ጊዜ ብናጣ ብንጨናነቅ መቼስ የማይቀር አጭር ጸሎት አለ። እሱን ዋናው ጸሎት ከእግዚአብሔር ጋር መገናኛ መንገድም ቢሆንም እንኳን ሕሊናችን ንጹሕ ካልሆነ፣ በጸሎት ለመጠቀም የተዘጋጀ ሕይወት ከሌለን ዝም ብለን አብዝተን በማነብነብ፣ አዎ በአንድ ቀን 150ውን ዳዊት ደግመን ብንውል ዋጋ ላይኖረን ይችላል። ንጹሕ ሆነን ደግሞ ስንጸልይ እንኳን ረዥሙ ጸሎት ቀርቶ አጭሩ ጸሎት ወዲያው መልስ ያሰጠናል። ለዚህ ነው ብዙ ጊዜ ሳያምኑና የጸሎትን ጥቅም ሳያውቁ የሚያነበንቡ አብዝተው የሚጸልዩ ሰዎች በፈሪሳውያን ተመስለዋል፣ ወይም በአሕዛብ ጸሎት በጩኸታቸው ብዛት ጸሎትን አስረዝሞ አብዝቶ በመጸለይ ድምፃቸውን አሰምተው በመጸለይ የሚሰሙ የሚመስላቸው እግዚአብሔር የማይሰማ አድርገውት ማለት ነው። እና ከዚህ አንጻር በንጹሕ ልቦና ሆነው የሚጸልዩ ሰዎች እግዚአብሔር ወዲያውኑ ፈጥኖ ይሰማል፣ የቅርብ አምላክ ስለሆነ ማለት ነው። ጆሮቹም የእኛን ልመናና ጩኸት ለመስማት ሁልጊዜ ሳያቋርጡ ያዳምጣሉ ማለት ነው። ለሁሉም ነገር እንዲህ አይነት በግል ሕይወታችን የምንጸልየው በግል ሕይወታችን ለመጠቀም ለምናደርገው ነገር የአደባባይ ትምህርት ሳይሆን እንደ ቤተ ክርስቲያን አባትነት እኛም ጥሩ ምክር እንድንሰጥ በውስጥ መስመር መገናኘት አለብን። ይህንን ነው። ርኩስ መንፈስም ቅድም ያለው ማንኛውም በሕይወታችን የሚገጥመን ፈተና ሁሉ ተጠራርጎ ይጠፋል በእውነተኛ ጸሎት። ይህንማ ማመን አለብን እኮ፣ የእኛ ብቃት ማነስ እኮ ነው። የእኛ ብቃት ሰይጣን እንኳን በአቅሙ ለራሱ የሚስማማውን የራሱ የሚፈልግበት መስፈርት አለው። እንኳንስ የእግዚአብሔር ማደሪያ ለመሆን ማለት ነው። አዎ ሰይጣን ራሱ ሰውን የራሱ ለማድረግ የራሱ መስፈርት አለው። የማይጠቅመን ጠላታችን ዲያብሎስ እንኳን በብዙ መረጃ ስናየው ማለት ነው። እግዚአብሔር ደግሞ ቸር አምላክ ነው። በእርግጥም በ40ና በ80 ቀን ልጆቹ ከሆን በኋላ ጨርሶ ካልካድ ነው የሚርቅ አምላክ አይደለም በረድኤት። ይሄ ባይሆን ኑሮ በምድር ላይ ቆመን ባልሄድን እንደ ስራችን። ስለዚህ የሚፈትነውት ፈተና ሁሉ በማንኛውም ደረጃ በየቀኑ በየጊዜው ፈተናው ነው የሚመጣውን ነገር ሁሉ ለአንዴና ለመጨረሻ ከእርሶ ለማራቅና ለማስወገድ ጸሎት አስፈላጊ ነው። ከዚህ በፊት ስለ ጸሎት ስለ ሰባቱ የጸሎት ጊዜያትም ምን መጸለይ እንዳለብን በጣም ሰፊ ትምህርት አስተላልፈናል። በ24 ሰዓት ውስጥ የምንጸልይባቸው ሰባት የጸሎት ጊዜያት አሉ። ስለ እነሱም ተነግረን ምን አይነት ጸሎት መጸለይ እንዳለበት ምዕመናንም አንደኛ፣ ሁለተኛ፣ ሶስተኛ ብለን ከዘወትር ጸሎት ጀምሮ ከውዳሴ ማርያም ጀምሮ መጸለይ ያለበትንም እሱን ሁሉ አስተላልፈናል። አሁን link ኡን እየንትላችሁ ወደ እንትናችን ወደ ገጻችን እየገባችሁ አንብቡት እንጂ ከበቂ በላይ ስለ ስርዓተ ጸሎት አንድ ክርስቲያን ምንም ስለ ጸሎት ጥቅም የማያውቅና ጸልዮ የማያውቅ ሰውም እንዴት ብሎ መጀመር እንዳለበት ወደ ጸሎት ፕሮግራም መግባት እንዳለበት ሁሉ በሩን ከፍተን መብራት አባርተን ሁሉን አሳይተነዋል ማለት ነው። ያንን የሚከታተሉ ለውታለው ጥያቄያችን ሁላችሁም ይህን መልእክት አዳምጡና ተጠቀሙበት። እግዚአብሔር ከእናንተ ጋር ይሁን። ይቆየ።